በነፃ የሚወልዱ ግዴታ እኮ አይደለም።
በጎ አድራጎት ነው ለማለት እኔ በጣም ይከብደኛል።
የንግድ ስራ ብቻ ለመስራት የተመዘገበ ድርጅት የለንም።
የመጨረሻ እንዲዘጋ እንደውም ኤጀንሲው አብሮ የወሰነው ማለት ነው።
ፕሮጀክት የሚያዘጋ ምናምን አልነበር።
እንደዛ ሆነው ሊቀጥሉ አይችሉም።
ያንን ውሳኔ ማስፈጸም ያልተቻለው ለምንድን ነው?
ለምን ወዲያው እንዳልተገበረ እንዳልተተገበረም ግልጽ አይደለሁም።
ያመጣውንም አካል አናውቅም፣ ማን እንደሰራም አናውቅም ነው ያሉ።
የሚቀር ገንዘብ አለ። አሁንም ወይ በእጃቸው ያለ ወይ ባከነ ገንዘብ።
በ24 ሰዓት ባልሞላ ጊዜ ውስጥ ሰዎቹ በዋስትና እንዲለቀቁ ተደርጓል።
አሁን ላይ ምን ላይ ደርሶ እንዳለ ግን መረጃው የለኝም።
አሁን ላይ በኢትዮጵያ ከ3500 በላይ የሚሆኑ መንግስት ያልሆኑ ግብረሰናይ ድርጅቶችና ማህበራት እውቅና አግኝተው ይንቀሳቀሳሉ። ከእነዚህ ውስጥ ከ350 በላይ የሚሆኑት ከውጭ ሀገራት ገብተው ልዩ ልዩ በሆኑ ማህበራዊና ኢኮኖሚያዊ ዘርፎች ላይ ድጋፋዊ እንቅስቃሴ የሚያደርጉ ድርጅቶች ናቸው። ድርጅቶቹ ላለፉት በርካታ ዓመታት የተለያዩ የበጎ አድራጎት ስራዎችን በመፈጸም በመንግስት ሊሸፈኑ ያልቻሉና በምልአት ያልደረሱ አገልግሎቶችን በመሸፈን የድርሻቸውን እየተወጡ ይገኛሉ። ሆኖም ይህ በጎ ተግባር በሁሉም ተቋማት በሚፈለገውና በተገቢው መንገድ አለመከናወኑን አንዳንድ ምልከታዎች ያሳያሉ። የተቋቋሙለትን ዓላማ ዘንግተው የገቡትንም ቃል አጥፈው የግልና የቡድን ጥቅም ማስፈጸሚያ የሆኑ፣ በህዝቡ ስም ተለምኖ የመጣውን ገንዘብ ያባከኑ ድርጅቶችንም ቤት ይቁጠራቸው። የዛሬው የአይናችን ፕሮግራምም ለእነዚህ ችግሮች ማሳያ የሆኑ ሁለት ድርጅቶችን መመልከት ምርጫው አድርጓል። አብራችሁን ቆዩ። በቀዳሚነት ልንመለከት የወደድነው በአዲስ አበባና የተለያዩ ክልሎች በስነ ተዋልዶ ጤና ላይ የሚሰራውን ማሪስቶፕስ ኢትዮጵያን ነው። ማሪስቶፕስ ከተለያዩ ለጋሶች ገንዘብ በመሰብሰብ በስነ ተዋልዶ ጤና ላይ በኢትዮጵያ መስራት ከጀመረ ከ25 ዓመታት በላይ አሳልፏል። በሀገሪቱ ለሚሰጠው አገልግሎት አሁን ላይ 400 ሚሊዮን ብር የሚጠጋ ዓመታዊ በጀት ሲኖረው፣ ከዚህ ውስጥ በአዲስ አበባ በ53 ሚሊዮን ብር በስነ ተዋልዶ ጤና ለ192 ሺህ የመውለድ ክልል ላሉ የህብረተሰብ ክፍሎች የማማከር፣ እርግዝናን የመከላከልና ለ500 እናቶች ነጻ የማዋለድ አገልግሎት ለመስጠት ከመስከረም 2008 እስከ መስከረም 2011 ዓ.ም. ከአዲስ አበባ ፋይናንስና ኢኮኖሚ ቢሮ ጋር ስምምነት ተፈራርሞ ወደ ስራ ገብቷል። ነገር ግን በተባለው ልክ የበጎ አድራጎት ስራዎችን እየሰራ እንዳልሆነ ነው የአዲስ አበባ ፋይናንስ ቢሮ የሚገልጸው።
ድርጅቱ የበጎ አድራጎት አገልግሎት መስጠት ሲገባው ቀጥታ ሙሉ በሙሉ ወደ ንግድ ስራ ነው የገባው። ያ ደግሞ ትክክልና ተገቢ አይደለም። ለምሳሌ የገቢ ማስገኛንና በገቢ ማስገኛ ነው የሚታየው እና የገቢ ማስገኛንና የበጎ አድራጎት ስራው ተቀላቅሎ ነው የሚሰራው፣ መለየት አይቻልም። ያንንም እኛ አንድ ላይ የበጎ አድራጎት ስራውና የገቢ ማስገኛው አንድ ላይ የሚሰራው ትክክል በጎ አድራጎት ስራው አለ ወይ እዛ ውስጥ ብለን ለማየት ሞክረናል። ሙሉ በሙሉ የበጎ አድራጎት ስራ የለም። ስለዚህ በጎ አድራጎት ነው ለማለት እኔ በጣም ይከብደኛል።
የበጎ አድራጎት ነው የንግድ ነው የምንለው መለያው አንዱ ከትርፍ መሰብሰብ ይችላል በአዋጁ በ IGA ውስጥ ገብቶ፣ ነገር ግን ወደዛ ስርዓት ውስጥ አለመግባቱ ነው አንዱ ትልቁ ችግር። ሌላኛው የበጎ አድራጎቱ ስራ ማዳከሙ ነው።
አንድ፣ ሁለት፣ ሶስት ተብለው የተቀመጡ ቁጥሮች፣ የተቀመጡ activity ዎች፣ የተቀመጡ እንሰራለን ያልናቸው deliverable ኦች የምንላቸው አሉ። እነሱ በዛ ወቅት ዝቅተኛ ደረጃ ላይ ናቸው የሚል ምልከታ ይመጣል ከቦፌድ፣ specifically ከቦፌድ ጋራ እንደተረዳሁት። ከዛ feedback ኡ ከተሰጠ በኋላ መስሪያ ቤቱም feedback ኡን ወስዶ እነዛ deliverable ኦች ላይ focus ተደርጎ እንደገና መስራት ይጀመራል።
በዛን ሰዓት እንደውም አልለያችሁም ነበር። ቅድም ያሉኝ አሁን ችግሮች ያልሰራናቸው ስራዎች ተጓተው ስለነበር ያሉት የእነዚህ አንዱ ማሳያ ነው።
አለያችሁም የሚለው አለያችሁም የሚለው ነገር ነው አሁን vague ም የሆነው። ስራዎች መዘግየታቸውን፣ የተወሰኑ ስራዎች፣ ሁሉም አይደለም የዘገየው፣ የተወሰኑ ስራዎች በተለይ ወላዶችን አሉበት ድረስ፣ እነዚህ ድሃ እናቶችን አሉበት ድረስ ሂዶ ማምጣት ላይ የነበረውን መዘግየት ከዛ feedback በኋላ እኛ ብቻችንን የምንሰራው መስራት የምንችለው ስራ ስላልሆነ እዚህ ድሃ እናቶች ላይ የሚሰሩ local NGO ዎች ላይ ከነሱ ጋር እንስራ።
ይሄ መቼ ነው የሆነው?
2009 ላይ።
እናንተ እኮ agreement ኣችሁ የነበረው ከ2015 እስከ 18 ድረስ ነው። አሁን 2 ዓመት ከምናምን የልየታው ስራ ሳይሰራ ቀርቶ አሁን አልሰራም ብሎ ቦፌድ ቢናገር ትክክል አይደለም?
ከዚያ በኋላ ይሄ ልየታ ስራ የምልህ agreement ኡ መፈራረሙን ነው የምልህ እንጂ የልየታ ስራውን ወርደን መስራት የጀመርነው ወዲያውኑ feedback እንደተሰጠን። Antenatal care ላይ የነበሩ ብዙ እንደነበሩ አውቃለሁኝ።
ምን ያህል ነው?
Like እንግዲህ የመጀመሪያው አካባቢ ማለት ነው፣ አንድ አመት አካባቢ አንድ 40 ምናምን እናቶች antenatal care ላይ ነበሩ። አንደኛው አመት ላይ ወልደው የነበሩት ግን ከ10 የማይበልጡ እናቶች እንደነበሩ፣ በ visit ኡ ጊዜ ከ10 የማይበልጡ እናቶች ነበሩ።
ስለዚህ 500 እናቶችን እናዋልዳለን ካላችሁ 10 ማለት ይሄ የልየታው ችግር የለበትም ወይ?
10 እኮ ፕሮጀክቱ ሲጀመር እኮ ነው፣ ገና እየተጀመረ እያለ። እናት እኮ ስራ እንደጀመርክ እርግዝና ስንት ወር ነው? 9 ወር እኮ ነው። 50 ምናምን እናቶች ክትትል ላይ ነበሩ ማለት አምስቱን ጨመርበት 50 ምናምን እናት ማለት ነው። በአንድ ዓመት ውስጥ 50 ምናምን እናት ዝቅተኛ ነው የምትለው ሊሆን ይችላል። ግን ይህን ያህል እንትን ፕሮጀክት የሚያዘጋ ምናምን አልነበረም።
ተቋሙ ከአዲስ አበባ ፋይናንስ ቢሮ ጋር ለ3 ዓመት ሲፈራረም በ3 ዓመት ውስጥ ለ500 እናቶች ነፃ የማዋለድ አገልግሎት እሰጣለሁ ያለ ቢሆንም በአንድ ዓመት ተኩል 10 እናቶችን ብቻ ነው ማዋለድ የቻለው። ስምምነቱ ሲደረግ የተያዘው በጀት ከተባለው በላይ ሊያሰራ የሚችል ቢሆንም ይህን ለማድረግ ግን ማሪስቶፕስ ፈቃደኛ እንዳልነበረ በመግለጽ ድርጅቱ የበጎ አድራጎት ተግባርን በሚጻረር መልኩ በከፍተኛ ክፍያ የተለያዩ የገቢ ማስገኛ ስራዎች ላይ ትኩረት አድርጎ እየሰራ መሆኑ ተጠቁሟል።
53 ሚሊዮን አይደለም 500 እናቶች፣ 5000 እናቶችንም ማገልገል ይችላሉ።
53 ሚሊዮኑ ከዚህ በላይ ሊያሰራ ይችላል ብላችሁ ማሻሻያ ለምንድን ነው ያላደረጋችሁ?
ፍቃደኛ አልሆኑም። 500ንም በስንት ጭቅጭቅ ነው፣ በእኛ ግፊት ነው 500ንም ፍቃደኛ ሆኑት። እነሱ አሁን family planning ብለው ስራውም ቀለል ያለ ስለሆነ አንዳንድ pills ኮንደም በማደል፣ ቀለል ያሉችን በማደል እነሱም መስራት ነው የሚፈልጉት። ሌላውን በቢዝነስ መስራት ነው፣ በንግድ መስራት ነው የሚፈልጉት። ያ ደግሞ የ family planning መንግስት በነፃ በየትኛውም የጤና ጣቢያና ሆስፒታል በነፃ ይሰጣል።
የተቋቋመለትን ዋናውን የበጎ ስራ ትቶ ይህንን ለመደገፍ በሚሰጠው የገቢ ማሰባሰብ ስራ ላይ ድርጅቱ ትኩረት አድርጎ ሲሰራ ቆይቷል። ኤጀንሲው ድርጅቱን ሲመዘግብ በክሊኒኮቹ ነፃ ማዋለድ አገልግሎት እንዲሰጥ፣ ከዛ ጎን ለጎን ይህንን ስራውን ለማሳደግ እንዲችል የገቢ ማስገኛ ቢፈቅድለትም ገቢ የሚያስገኙ ስራዎች ላይ ትኩረት አድርጎ ሲሰራ መቆየቱን ነው ኤጀንሲው የሚያረጋግጠው።
ወደ ገቢ ማሰባሰብ ላይ ያተኮረ የበጎ አድራጎቱን ስራ ቸለል የማለትና ገቢ ወደሚሰበስብበት ስራ የማተኮር ሁኔታዎች ሆኖ አገኘን። እሱን እንዲያስተካክሉ በተደጋጋሚ ከጤና ጥበቃ ሚኒስቴርም ጋር ሆነን በጋራ በተደጋጋሚ እንዲያስተካክሉ እየተደረገ የቆየበት ሁኔታ ነው ያለው። Even በደብዳቤም በመሳሰሉ እንትኖች ላይ በውይይትም አድርገናል ከኃላፊዎቻቸው ጋር እንዲህ እንዲህ ብለን ለማስተካከል ነው ጥረት እየተደረገ የነበረው ማለት ነው።
2008 ላይ ነው IGA ፈቃድ የተሰጣችሁ አይደለም? IGA ሳይሰጣችሁ ወደ ገቢ ማስገኛ ስራ ገብታችሁ እንደነበረ በማንሳት ይሄ ገቢ ማስገኛም ደግሞ አሁንም ድረስ ተቀላቅሎ ያለ ስለመሆኑ የተለያዩ ማስረጃዎችን ጠቅሶ እዛ feedback ላይ ሰጥቷል።
እንግዲህ ከቦፌድ እንጀምር። ገቢ ማስገኛ ወይም ደግሞ ገቢ መሰብሰብ ነውር አይደለም፣ የምናፍርበትም ስራ አይደለም። እሱ ህጋዊ መሰረቱን ተከትሎ ምንም ያልተፈቀደ ነገር የሰበሰብነው ነገር የለም።
ግን ህጋዊ መሰረቱን ተከትሎ መሄድ ነበረበት። ሳይፈቀድላችሁ መግባት ትችላላችሁ። 2008 ነው ፈቃድ የተሰጣችሁ። ከዛ በፊት ግን በ supervision አግኝተውታል።
2008
ይህንን IGA
2008 በፊት፣ ከ2008 በፊት ያለው ገቢ መሰብሰብ ይቻላል አይቻልም የሚባል ህግም ያልነበረበት ሁኔታ ነው ያለው።
ኃላፊው እንደሚሉት ሳይሆን በ2001 ዓ.ም የወጣው የበጎ አድራጎት ድርጅቶች አዋጅ ማንኛውም በጎ አድራጎት ድርጅት የገቢ ማስገኛ በኤጀንሲው ሳይፈቀድለት ገቢ መሰብሰብን የሚከለክል ሲሆን፣ ማሪስቶፕስ ግን ፈቃዱን በ2008 ዓ.ም ከማግኘቱ አስቀድሞ ገቢ ይሰበስብ እንደነበር ከሲቪል ማህበረሰብ ድርጅቶች ኤጀንሲ ታህሳስ 2007 ዓ.ም የተጻፈለት የመጨረሻ ማስጠንቀቂያ ደብዳቤ ያሳያል። የበጎ አድራጎት ስራውን ለመደገፍ የተፈቀደለትን ውስን የገቢ ማስገኛ ሙሉ በሙሉ ወደ ንግድ በማዞር በሁሉም ክሊኒኮቹ የሚሰጡ አገልግሎቶችን በክፍያ ለማድረግ እየሰራ መሆኑን ነው ድርጅቱ የሚገልጸው።
በነፃ የሚወልዱ ግዴታ እኮ አይደለም።
እኮ የተለዩ ካሉና አሉ፣ በዚህ ዓመት በዚህ ወር ያሉ የምናገኛቸው ሰዎች አሉ።
እንደው አሁን agreement ኣችን ይኸውልህ agreement ኡን እንደነገርኩ September 2018 ላይ ዘግተናል ያንን ፕሮጀክት።
የእነሱ terminate አድርጓል።
ከዛ በኋላ ያለ የስራ እንቅስቃሴያችን completely የተለየ ነው። ከዛ ጋር የተያያዘ
ምን አይነት ነው የተለየ ነው ማለት ምን ማለት ነው?
እነዚህ ክሊኒኮቻችንን more የ income ማስገኛ ሙሉ በሙሉ ማድረግ እኮ እንችላለን። ምንም እኮ የሚያስፈራ የሚያሳፍርም የሚያሸማቅቅም ወይም ደግሞ ሕግ ጥሰሃል የሚያስብልም ነገር የለም እኮ። ክሊኒኮችን እኮ 100% ገቢ ማስገኛ አድርገህ ሌሎች ቅድም የነገርኩልህን channel ኦች የ charity ስራ ማድረግ ትችላለህ እኮ። የሚከለክልህ እኮ የለም። ለ charity
Donor የሚሰጠው ለበጎ አድራጎት ነው። ቀጥታ ወደ IGA መቀየር እንዴት ትችላላችሁ?
ቅድም የጠቀስኩልህ ከ Ministry of Health እና ከተቋማት ጋር የምንሰራው የ20 ሚሊየን ፓውንድ ስራ እኮ ነው የምንሰራው። ያ charity አይደለም ለአንተ? ክሊኒኮች ላይ ለምን እንትን ትላለህ? ክሊኒኮች እኮ የገቢ ማስገኛ ሙሉ በሙሉ ማድረግ ይቻላል። የሚያሳፍር ስራ አይደለም።
እነዚህን እኮ IGA ስናደርጋቸው ክሊኒኮችን ዋናውን ፕሮግራም ለማገዝ ነው።
ዋናውን ፕሮግራም እያገዝን ነው እኮ ቅድም እንዳልኩህ።
ዋናው ፕሮግራም ደግሞ ለተቸገሩትና አጠቃላይ ስነ ተዋልዶ ላይ ያለውን ችግር ለመፍታት ነው፣ አይደለም እንዴ?
አዎ፣ ተፈናቃዮች ዋና ችግር
ስለዚህ የስነ ተዋልዶ ችግር ደግሞ ከምንላቸው መካከል አንደኛው የወሊድ አገልግሎት።
እውነት ነው።
የወሊድ አገልግሎት በነፃ እየተከለከለ አሁን ትልቁ ስራ ላይ እንሰራለን ማለት ራሱ በራሱ complicated እና ራሱ የሚጋጭ አይደለም?
ማን ከለከለ?
በቀድሞ የበጎ አድራጎትና ማህበራት አዋጅ 621 አንቀጽ 103 ይሁን በአዲሱ የሲቪል ማህበረሰብ ድርጅቶች አዋጅ 1113 አንቀጽ 64 መሰረት ገቢ ማሰባሰቢያ ዋናውን ዓላማ ለማጠናከር የሚሰራ እንጂ የበጎ ስራውን ትቶ ወደ ንግድ እንዲገባ አይፈቅድም።
Income generating activity ንግድ ፍቃድ አውጥታችሁ ስሩበት። እሱ የበጎ አድራጎቱ ስራው ግን እንዳለ የሚቀጥልበት ሁኔታ ነው ያለው። እሱን ለይታችሁ ስሩ ነው።
አጠቃላይ ክሊኒኮቻችን የንግድ ናቸው ብለው ነው ራሳቸው የሚናገሩትና ይህስ ተገቢ ነው? በህጉስ መሰረት ያስኬዳል?
እሱ ተገቢ ሊሆን አይችልም። የንግድ ስራ ብቻ ለመስራት የተመዘገበ ድርጅት የለንም።
የሚሉት ምንድን ነው? አሁን ከጤና ጥበቃና ከሌሎች ሆስፒታሎች ጋር ለምንሰራው ስራ ክሊኒኮቻችን ሙሉ ለሙሉ የንግድ እናደርጋቸዋለን፣ የሚከለክልም ነገር የለም ብለው ነው የሚናገሩት።
አያስኬድም። No, የሚከለክል ነገር አለው። የሚከለክል ነገር የሌለው ሲቪል ማህበረሰብ ድርጅት ሆኖ ተመዝግቦ የሲቪል ማህበረሰብ ድርጅት ስራ እየሰራ በጎን ደግሞ ገቢ ማስገኛ ስራ ላይ ያንን የበጎ አድራጎቱ ስራ የሚያግዝ ገንዘብ የሚያገኝበት means ወይም ዘዴ ፈጥሮ ንግድ ተቋም አቋቁሞ መስራት የሚችልበት ሁኔታ ነው የሚፈቅደው። ከዛ የሚገኘው የተጣራ ትርፍ ለዚህኛው የበጎ አድራጎት ስራ እንዲውል ነው የሚደረገው እንጂ ሙሉ በሙሉ የበጎ አድራጎቱን ስራ ሳይኖረው በንግድ ብቻ ከፍተኛ ገንዘብ በማስከፈል ብቻ መስራት እችላለሁ ከሆነ አያስኬድም። በዛም ሊቀጥሉ አይችሉም በእርግጠኝነት። ያ ከሆነ እኛ ጋር ሳይሆን የሚመዘገቡት ንግድ ሚኒስቴር ነው የሚመዘገቡት ማለት ነው።
ተቋሙ በአንድ በኩል በአዲስ አበባም ይሁን በሌሎች ክልሎች የሚገኙ ክሊኒኮቹን ሙሉ በሙሉ የገቢ ማስገኛ ለማድረግ እየሰራው ነው ቢልም፣ በሌላ በኩል ደግሞ በማን እንደተረጋገጠ የማይታወቅ የነጻ አገልግሎት ሰጥተናል ይላል።
ሜሪስቶፕስ ውስጥ ከፍለውም ሳይከፍሉም በ2018 የወለዱ እናቶች 9,000 ናቸው። ከ9,000ዎች ውስጥ 10% አካባቢ በነፃ የወለዱ ናቸው። እና ይሄ ምልህ የሆነ ቦፌድ ወይም የሆነ አካል ስላለን ብቻ የምናደርገው ነገር አይደለም።
የዝግጅት ክፍላችንም በማሪስቶፕስ ክሊኒኮች እየተሰጡ ያሉ አገልግሎቶችን ለመታዘብ ፒያሳ አራዳ ክሊኒክ የተገኘ ሲሆን፣ የሚሰጡ አገልግሎቶች በገንዘብ የሚሰጡና አሁን ላይ የክፍያው መጠን መጨመሩን ነው ለመታዘብና ከተገልጋዮች ለማወቅ የቻልነው።
እንደ ግል ተቋም ነው አገልግሎት የሚሰጡት ያለው። በፊት የመጀመሪያ ልጄን ስወልድ በ35 ብር ነው በወር መከፍለው የነበረው የካርድ። በወሊድ ስወልድ 1700 ብር ነው የከፈልኩት። አሁን ያው 2 ወር ሆኖ መሰለኝ ጨምሯል፣ 200 ብር ሆኗል ክትትል።
ክፍያውን አሁን 4000 ያስያዝነው። ከዛ በኋላ ደግሞ አለ መሰለኝ በኦፕራሲዮን ስለሆነ እሱን አሁን ገና ላጣራ።
ከከተማ አስተዳደሩ ጋር ባለው ስምምነትና ስራ ላይ የነበረውን የበጎ አድራጎት መተዳደሪያ አዋጅ 621 2001 አክብሮ ባለመስራቱ እንዲያስተካክል ተደጋጋሚ ግብረ መልሶችና ማስጠንቀቂያዎች በኤጀንሲውም ይሁን በፋይናንስ ቢሮ ቢደርሰውም ማስተካከል አልቻለም።
አንደኛ የመጀመሪያ monitoring አደረግ፣ ለድርጅቱ አሳወቅ። ለድርጅቱ ስናሳውቅ ለኤጀንሲም እንልካለን። ሁለተኛ ላይም ድጋሚ አስተካክለናል የሚል ሪፖርት ስላቀረቡ እስቲ እንየው ብለን በቦታው ተገኝተን ስናየው ያው ነው። ከዛ በኋላ cancel አደረግነው ማለት ነው።
ከቦፌድ የሚሆን ከ charity የተሰጡ የተለያዩ feedback ኦች አሉ፣ ማስጠንቀቂያዎች አሉ፣ ከ3 ከ4 ጊዜ በላይ የሆኑ። እነዚህ መሰረት ተደርጎ ለምንድነው ማስተካከያ መውሰድ ያልተቻለው?
ይሄ ከምን ተነስተህ እንደምትለው ማስጠንቀቂያ የምትለው የአዲስ አበባ ቦፌድ ከሆነ የ charity መልስ ተመላልሰን ግንዛቤ ላይ ደርሰን መልሶችን መልሰን ለተሰጠን እንትን ምንድን ነው የተጻፈው ደብዳቤ መልስ መልሰን understand ተደራርገን የተቀመጥንበት ሁኔታ ነው ያለው። አዲስ አበባ ቦፌድ ከሆነ የምትለው አዲስ አበባ ቦፌድ ቅድም በነገርኩ መሰረት መግባባት ሳይፈጠር ቀረ። Agreement ኣችን አቋርጠናል የሚል ደብዳቤ መጣ። ለዚያ መልስ ጻፍን። ቦፌድ በተናጠል proceed ማድረግ አልፈለገም።
በአዲስ አበባም ይሁን በሌሎች ክሊኒኮቹ አገልግሎቶችን በክፍያ እንዲሰጥ ፈቃድ ያልተሰጠው ቢሆንም ነገር ግን በከፍተኛ ክፍያ አገልግሎት ይሰጥ እንደነበር ታህሳስ 21 2007 ዓመተ ምህረት በሲቪል ማህበረሰብ ድርጅቶች በኩል የተጻፈለት የመጨረሻ ማስጠንቀቂያ ደብዳቤ ያሳያል። ሕግን አክብሮ አለመስራቱና ተደጋጋሚ ስህተቶቹ ባለመቀረፋቸው የአዲስ አበባ ፋይናንስ ቢሮ 10 ድርጅቶች ላይ ውሳኔ ባስተላለፈበት ወቅት ከድርጅቱ ጋር ያለውን ውል እንዲሰርዝ አድርጎታል።
ቅሬታ ስላቀረቡ ኤጀንሲ ይካተት በሚል ስለመጡ በቢሮ ኃላፊዎችም ያንን አቅጣጫ ስለሰጡን ኤጀንሲው ባለበት አንድ ኮሚቴ ተዋቅሮ እነሱንም ብቻም ሳይሆን ሌሎች ድርጅቶች አሉ ወደ 10 ብለህ አሁን ያልከው ከነሱ ጋር ሆነን ክትትል አድርገን የመጨረሻ እንዲዘጋ እንደውም ኤጀንሲው አብሮ የወሰነው ማለት ነው።
ማህበረሰብ አገልግሎቶችን የመስጠት ጉዳይ ስለሆነ የሚል መከራከሪያ ነጥብ ነው እነሱ የሚያነሱት። ዞሮ ዞሮ ግን ከአዲሱ አዋጅ ጋር እንዴት ሊሆን ይችላል? ቀጣይስ አሁን የግድ ማስተካከል ያለባቸውን ነገሮች በዚሁ አዋጅም ቢሆን ማስተካከል አለባቸው፣ ግድ ነው ማለት ነው። ማያስተካክሉ ከሆነ እንደዛ ሆነው ሊቀጥሉ አይችሉም።
ሶስት ጊዜ የመጨረሻ ማስጠንቀቂያ ከመስጠት ባለፈ የሲቪል ማህበረሰብ ድርጅቶች ኤጀንሲ እርምጃ ሲወስድ አይስተዋልም። ኤጀንሲው ከአዲስ አበባ ቢሮ ጋር በጋራ ወርዶ በድርጅቱ ክሊኒኮች እየተፈጸመ ያለውን ህገወጥ ተግባር ቢመለከትም ተገቢ እርምጃ ከመውሰድ መታቀቡን ነው የአዲስ አበባ ፋይናንስ ቢሮ የሚገልጸው።
እነሱም ተሳትፎበታል። አፈጻጸሙ ላይ የመጨረሻውን እርምጃ አልወሰዱም እንጂ ድርጅቱ ትክክል እንዳልሆነ፣ የበጎ አድራጎት ስራ እንደማይሰራና እንደ ማንኛውም ሆስፒታሎች፣ የግል ሆስፒታሎች ከፍተኛ ክሊኒክ እንደሚሰሩ በክፍያ ከነሱ የሚለየው ነገር የለም።
ከፋይናንስ ቢሮና ከኤጀንሲው የተውጣጡ የግምገማ ቡድኖች ያቀረቡትን የውሳኔ ሀሳብ መሰረት በማድረግ ሰኔ 2010 ዓመተ ምህረት በወቅቱ የኤጀንሲ ዋና ዳይሬክተር በነበሩት በአቶ መሰረተ ገብረ እግዚአብሔር አማካኝነት ድርጅቱ እንዲዘጋ ውሳኔ ተሰጥቶ ነበር። ነገር ግን ይህን ውሳኔ ኤጀንሲው ሳያስፈጽም ቀርቷል። እንዲዘጋ የሚል ውሳኔ ተላልፈዋል። ያንን ግን አልተፈጸመም።
Document ኡ እኔም አግኝቼዋለሁ። በጊዜው መረጃ አልነበረኝም። የእኛ ኃላፊዎችም ከፋይናንስ ጋር የተቋቋመ ኮሚቴም ነበር። ከእኛም ከፋይናንስም ከአዲስ አበባ ፋይናንስ የፋይናንስ ኃላፊዎችም የእኛም ኃላፊዎች ባሉበት ኮሚቴውም በጋራ ተወያይቶ በተወሰኑ ድርጅቶች ማስጠንቀቂያ የሚሰጣቸው የሚዘጉ ድርጅቶች ብሎ የወሰናቸው ነገሮች አሉ። ይሄንን ይዞ ግን ኤጀንሲው ነው የመዝጋት ውሳኔ መወሰን ያለበት እንጂ ሌላ አካል ሊወስን አይችልም። ከመጀመሪያ ትክክል አልነበረም ብዬ የማስበው እሱን ነው። ሁለተኛ ደግሞ ይሄም ከተወሰነም በኋላ ኤጀንሲው አልቀጠለበትም፣ የመዝጋት ስራ አልሰራም በጊዜው።
ለምንድን ነው ያልሰራው ነው? እኔም ጥያቄ እሱ ነው።
እኔ አላቅም፣ ክትትልና ድጋፍ አልነበርኩም በጊዜው። በኋላ ነው ሰነዱን ያገኘሁት። ለምን እንደተወሰነም አላቅም። ከተወሰነ በኋላ ደግሞ ለምን ወዲያው እንዳልተተገበረም ግልጽ አይደለሁም። Actually
የመጨረሻውን አስተዳደራዊ እርምጃ የመውሰድ ኃላፊነት ያለበት ኤጀንሲው ማሪስቶፕስ እንዲዘጋ ቢወስንም የወሰነውን ውሳኔ ማስፈጸም አልቻለም። ድርጅቱ ካሉበት ችግሮች ጋር አብሮ አሁንም የማዋለድ አገልግሎትን በክፍያ እየሰራ ይገኛል። በዚህ ፕሮግራም ላይ አሰራሩን የዳሰስነው ሁለተኛው ግብረሰናይ ድርጅት ዘፍሬድ ሆሎውስን ነው። ዋና መቀመጫውን አውስትራሊያ ያደረገው ዘፍሬድ ሆሎውስ እንደ አውሮፓውያን አቆጣጠር ከ2013 ጀምሮ የትራኮማ በሽታን በኦሮሚያ ክልል ለመከላከል ከቀድሞ በጎ አድራጎትና ማህበራት ኤጀንሲ ፈቃድ በመውሰድ ከክልሉ የተለያዩ ቢሮዎች ጋር ስምምነት አድርጎ ስራውን ጀምሯል። ትራኮማ በመከላከልና ማከም ስራ ላይ የተሰማራው ዘፍሬድ ሆሎውስ ባለው ልክ በጀቱን ለስራው የማይውል መሆኑን ሰነዶች ያረጋግጣሉ። ህገወጥ በሆነ መልኩ የሚፈጸሙ ግዢዎችና የጨረታ ሂደቶችም ለዓላማ ማስፈጸሚያ የተያዘው ገንዘብ ላይ ብክነት እንዲፈጠር አድርገዋል። በዚህ መልክ የተሰሩ ስራዎች አብዛኞቹ በጊዜያቸው የማይጠናቀቁ፣ በጅምር የቀሩና ተጠናቀውም አገልግሎት መስጠት ያልቻሉ ናቸው። በምርመራ ግኝቱ ላይ እንደተመላከተው ተቋሙ ለትራኮማ መከላከል በጅማ፣ በሰሜን ሸዋ፣ በደቡብና ደቡብ ምዕራብ በሚገኙ የኦሮሚያ ዞኖች የተከናወኑ የጥልቅ ውሃ ጉድጓድ ቁፋሮ ስራዎች ጨረታቸው የኢትዮጵያንም ይሁን የድርጅቱን የግዢ ሕግ ተከትለው የተከናወኑ አይደሉም። በተቋሙ የጨረታ ሕግ ከ200 ሺህ ብር በላይ የሆኑ ጨረታዎች በግልጽ ጨረታ ይፈጸማሉ ቢልም ድርጅቱ ግን አንድ ተቋራጭን በመጋበዝ 40 ለሚሆኑ የጥልቅ ውሃ ጉድጓድ ቁፋሮዎች ከ8 ሚሊዮን ብር በላይ ወጪ አድርጓል። የድምፅ ማጉያ ግዢ ለመፈጸምም በግዢ ሕጉ መካተት ያለበት መስፈርት ወይንም specification ሳይዘጋጅ ሶስት ጨረታ አቅራቢ ድርጅቶች ተቀንሰው በራሳቸው ፍላጎት ለመረጡት ድርጅት 402 ድምፅ ማጉያ እንዲያቀርብ በማድረግ ተቋሙን ከ280 ሺህ ብር በላይ እንዲያጣ ተደርጓል። በሌላ በኩል መድኃኒትና ሌሎች ቁሳቁሶችን ለማጓጓዝ ለተመረጠው የትራንስፖርት ድርጅት ኪሎ ሜትሮችን በማጋነንና ርቀቶችን እጥፍ አድርጎ ክፍያ በመፈጸም ግለሰቦችን የመጥቀም ስራ ተሰርቷል።
ላይ የግዢ አፈጻጸሙ ሕጉን ጠብቆ ካለመፈጸም ጋር ተያይዞ የነበሩ ችግሮች ተገኝተዋል እና በዛ ዙሪያ በሕግ ተጠያቂ የሚሆን አካል ተጠያቂ እንዲሆን ለሕግ ክፍል ተላልፎ ሕግ ክፍልም ያው ለፖሊስ፣ ለአዲስ አበባ ፖሊስ እንዳስተላለፈ ነው ያለኝ መረጃ።
ድርጅቱ ከተመዘበረና ሙስና ከተፈጸመበት የተመዘበረበትን ገንዘብ ጠይቆ በህግ የማስመለስና የቀጠራቸውን ሰራተኞች ከቀጠራቸው scope ውጪ ተንቀሳቅሰው ስላገኛቸው በህግ ጠይቆ በወንጀል ማስቀጣት ሲገባው ይሄንን አላደረገም፣ ሊያደርግም ፈቃደኛ አይደለም። የድርጅቱ የስራ ኃላፊዎች ይግባኝ ባለመጠየቃቸው እና በቀድሞም ባለመክሰሳቸውና የተመዘበረውን ብር ባለማስመለስ ወይም በህግ ባለማስጠየቃቸው የተነሳ ሰዎቹ clearance አግኝተዋል፣ ነፃ ናቸው የሚል ደብዳቤ አግኝተዋል። አድራሻቸውን እኔ በግሌ በራሴ በግሌ መኪና እዚህ ቦታ እዚህ ቦታ ብዬ ሄጄ ሰዎቹን አስይዣለሁ። ሰዎቹን አስይዤ በ24 ሰዓት ባልሞላ ጊዜ ውስጥ ሰዎቹ በዋስትና እንዲለቀቁ ተደርጓል።
ይህ ሁሉ ገንዘብ ወጥቶባቸው የተሰሩ ስራዎችም ተጠናቋል ተብለው ርክክብ ቢደረግባቸውም አንዳንዶቹ አገልግሎት መስጠት የማይችሉ መሆኑን ለማወቅ ተችሏል። ቀሪዎቹም በጥራት ጉድለት ምክንያት የፈረሱና የመስሪያ ዕቃቸው መሬት ላይ ወድቆ የተበላሹ መኖራቸውን ታዝበናል።
ተጋላጭነትን የመቀነስ ስራ በዚህ area ላይ የሚሰራ ስራ ነው። ይህንንም ድርጅቱም እገዛ እያደረገ ነበር። እዚህ ላይ የተወሰኑ ክፍተቶች አሉ። በቢሮም የገመገምንበት አግባብ ነበረ።
Hand dug wells አሉ። በእጅ የሚቆፈር ጉድጓድ ማለት ነው። ትላልቅ ጉድጓዶች ሳይሆኑ እነሱ ተቆፍረው ፓምፕ ተገጥመው ስራ ከጀመሩ በኋላ መስራት ያቆሙ አሉ። Already ርክክብ ከተደረገ በኋላ ማለት ነው።
Nearly ወደ 36% ነው ጅማ ላይ ያየነው። አንድ የጅማ ነው ዞን እንውሰድ ካልን South West ሸዋ ላይ nearly 35% something functional የሆነ፣ ሌላው በሙሉ ከአገልግሎት ውጭ ነው። West ሸዋ ውስጥ ያየነው መሳሪያው ተወስዶ፣ ከመሬት ውስጥ ውሃ ማውጫ መሳሪያ ተወስዶ እዛ ጋር ተተክሏል። ውሃ አልወጣም። እሱ ራሱ ወድቆ ሳር በቅሎበታል። የአካባቢው ማህበረሰብ ስንጠይቅ ለአንድ ሳምንት ውሃ አይተን ነበረ፣ ከዛ በኋላ የለም፣ ያመጣውንም አካል አናውቅም፣ ማን እንደሰራም አናውቅም ነው ያሉ።
እነዚህን አካላት በየወረዳ ያሉ ሴክተሮች በአጋርነት የሚሰሩ ጋራ ትነጋገራላችሁ ወይ? ሪፖርቱን approve ታደርጋላችሁ ወይ? የእነሱስ ተሳትፎ አለበት ወይ?
ወረዳውም ስንጠይቅ እዚህ ጋር የነበረው የወረዳ ኃላፊ አብሯቸው የሰራ የነበረው ወጥቷል፣ ከወጣ ዘመን የለውም። ከዛ በኋላ ማንም መጥቶ እዚህ ቦታ የጠየቀም የተከታተለም የለም። ወረዳውም ሌላውን አካል ቀጣውን የነሱን እዛ ጋር site ኡ ላይ assign የተደረገ የ FHF ፕሮግራም ዳይሬክተር እዛ ጋር የተቀመጠው ስንጠይቅ አይ already ተሰርቶ ያለቀ ነገር ነው፣ የኛ የምናውቀው ነገር ነው የለም ብለው መልስ ሰጡን አሉ። ምንድነው ሲሉን የነበረው?
የፕሮግራም shift ኡ በነበረበት በመሀል መጥቶ ስለነበረ እነዚህ ነገሮች የተቆራረጡ ነው ሲሉን የነበረው። የአካባቢውን የሴክተሩን የክፍል ኃላፊዎችም ስንጠይቅ በሀገራችን ውስጥ የነበረው ከ3 4 ዓመት ውስጥ የነበሩ ችግሮች፣ የዚህ የፖለቲካ instability ው ይህንን ነገር እንዳንከታተለው እንቅፋት ሆኖብናል የሚል አይነት ዝም ብሎ reason ነበረ። Reason out የሚያደርጉት፣ እንደ ምክንያት የሚያነሷቸው ነገሮች።
ፍሬድ ሆሎስ ስራውን ሲጀምር ትራኮማን የመከላከልም የማከምም ስራ ሰራለሁ ብሎ የነበረ ቢሆንም በኮንስትራክሽን ስራዎች ላይ ውጤታማ ሳይሆን ሲቀር በጀቱን ያለ ቢሮ ፈቃድ ወደ ማከም ስራው አዙሮ እንደነበር የኦሮሚያ ፋይናንስ ቢሮ ይገልጻል።
ከመከላከሉም ከማከሙም ሁለቱንም እንሰራለን ብሎ ነበር agreement የገቡት። በመሀል ይሄ የዚህ construction ስራዎች ላይ ችግር ሲገጥማቸው እነሱ ከዛ shift የማድረግ የውስጣቸው ውሳኔ ነበራቸው። ከዛ የመውጣት ነገር
ገና ወደ አይን ቀዶ ጥገናው shift ሲያደርጉት በጀቱን እናንተ ለዛ ማረጋገጫ ሰጥታችሁ ነበረ?
አልሰጠንም። እሱ ነው ችግር የነበረው። ችግሩንም እነሱ ተቀብለዋል። By the way አሁን እንዳሰራር ሊሆን የሚገባው ፍሬድ ሆሎስ መጀመሪያ ሲጀምር እኔ TT surgery ን ብቻ ነው የሚሰራው ብሎ ቢመጣ መንግስት እምቢ አይልም። ያው ከ prevention አንጻር ሳይሆን treatment ኡንም እንፈልጋለን። Prevention ኑን መንግስት ራሱ ወይ ሌላ ድርጅት ሰርቶ እነሱ አንድ ላይ ቢሰሩ ተቃውሞ የለም። ያው ይዞ የመጣውን ይረዳሃልና።
2013 ጀምሮ ነው ሲሰራ የነበረውና ተቋሙ መሀል ላይ ሲያቋርጥ አይ ይሄ ተቋርጧል፣ ከዚህ በኋላ go ahead ልንል የምንችልበት ነገር የለም ብላችሁ ያላስቀመጣችሁበት ምክንያት ምን ነበረ?
ፕሮጀክቱ ሳያልቅ ነው by the way notification የሰጠናቸው። ደብዳቤ ከዚህ ክፍል ጽፈን ነበረ። Monitoring report ላይ ሆነን ማስተካከያዎች እንዲደረጉ የሰጠናቸው ነበረ። ግን ሳይስተካከሉ ወደ ማለቅ ሲመጡ ነው ዞኖችንም ጨምረን የክልል signatory office ን ባሉበት እዚህ ስብሰባ አድርገን አቅጣጫው ምን መሆን አለበት የሚለው ላይ ተስማምተን inventory እንዲወሰድ የተደረገው።
ድርጅቱ ከክልል ጋር የተፈራረመበትን ሰነድ በዞንና በወረዳ ላሉ የመንግስት አካላት አለመስጠቱ ለዚህ ችግር መፈጠር ምክንያት መሆኑና ጠያቂ እንዳይኖር ማስቻሉም ይነሳል።
የትኛውም partner ወደሚሰራበት የስራ ዘርፍ ሲሄድ አብሮ ለሚሰራው ሴክተሮች፣ የጤና ሴክተር ሊሆን ይችላል፣ ትምህርት ቢሮ ሊሆን ይችላል፣ ሌላም አብሮ ከፈረመው ሴክተር ጋር ታች ላለው implementation site agreement document copy ውን ያስረክባል። Agreement document ኡን እንደ መመሪያ ወይም እንደ direction ይጠቀምና ወረዳ፣ ዞን ወይም ደግሞ አብሮ የሚሰራው እዛ ጋር ያለው ሴክተር የጋራ ፕላን ያስቀምጣሉ። የጤናው ሴክተር ይሁን የውሃው ሴክተር፣ ሌላው የየራሱን ድርሻ ይወስድና በጋራ በቅንጅት እንዴት እንደሚሰሩ ፕላን ያዘጋጃሉ። በዛ በኋላ በ agreement ኡ መሰረት ሁሉም የየራሱን ድርሻ መወጣት አለበት። አንዱና ትልቅ ክፍተት ያየ ነው የ agreement document እነሱ ጋር አልገባም።
እንደሱ አይነት ችግርና ሳይሰሩ የቀሩ፣ በተለይ ርክክብ ሳይደረግ ተጀምሮ የቀሩ ነገሮች ላይ focus አድርገን መጨረስ አለብን ብለን ነው አሁን ፕላን አድርገን contract out ለማድረግ እየተሰራ ነው ያለው።
ለስራው በተያዘው በጀትና በወጣው ወጪ መካከል የገንዘብ ልዩነት መኖሩም ነው የሚገለጸው።
በፕሮጀክት ደረጃ እነሱ ያስገቡትን ሪፖርት ይዘን፣ financial report ይዘን ስናይ የገንዘብ ልዩነት አለ። ስራ ላይ ዋለ የተፈራረምነው ስራ ላይ ዋለ የገንዘብ ልዩነት አለ። አሁን ያ ስራ ተለቅሞ ወደ ስራ ሲገባ የሚቀር ገንዘብ አለ። አሁንም ወይ በእጃቸው ያለ ወይ ባከነ ገንዘብ። ስለዚህ እሱን ገንዘብ investigation እንዲሰራበት ጥያቄ እያቀረብን ነው እኛ በእኛ በኩል።
በዓመት በአማካይ ከ180 እስከ 200 ሚሊዮን ብር በጀት ያለው ሲሆን በጀቱን ወደ ኢትዮጵያ በውጭ ምንዛሪ ገበያ የሚያደርግበት ስርዓት ግልጽነት የጎደለ ሆኖ አግኝተነዋል።
ከውጭ የሚመጣው ገንዘብ በተመለከተ ትንሽ ውስብስብ የሆነ ነገር አለው። ለእኛም ግልጽ ያለመሆን ሁኔታዎች አሉ።
የሲቪል ማህበረሰብ ድርጅቶች ኤጀንሲ የተቋሙን ገንዘብ አገባብ ለማጣራት ባደረገው ግምገማ ከአውስትራሊያ ባንክ ወደ ዳሽን ባንክ በዶላር ተልኮ ከዳሽን ባንክ ተመንዝሮ በብር ወደ ድርጅቱ የንግድ ባንክ ሂሳብ ገቢ እንደሚደረግ የድርጅቱ ኃላፊዎች ቢናገሩም ሰነዶች የሚያሳዩት ግን በገንዘብ ዝውውሩ የዳሽን ባንክ ስም የማይገባ መሆኑንና ከአውስትራሊያ ሲቲ ባንክ ገንዘቡ ቀጥታ ወደ ንግድ ባንክ በዶላር ገቢ እንደሚደረግ ነው። የገንዘብ አገባቡ ችግር እንዳለበት ኤጀንሲው ቢያውቅም ለፋይናንስ ደህንነት ከመጠቆም ባለፈ ክትትል አድርጎ ለማስተካከል ጥረት አላደረገም።
የማጣራቱ ጉዳይ ከኛ አቅም በላይ ሆነ። ለማጣራት ሞክረናል። ባንኮችም ሁሉ ለማጣራት ሞክረናል።
እስካሁን ምላሽ እንዴት አልሰጠም እርሱ?
I don't know እንግዲህ ወይ አጣርተው ያልጨረሱት ነገር ሊሆን ይችላል። ረዥም ጊዜ ወስደዋል። በእርግጥ ግን ከዛ በኋላ እኛም አልጠየቅናቸውም። Of course።
በኢትዮጵያ የሚሰራ ማንኛውም ግለሰብ የገቢ ግብር መክፈል እንዳለበት የታክስ ሕጉ ቢደነግግም፣ በፍሬድ ሆሎስ ውስጥ ያሉ አንዳንድ ሰራተኞች ግብር እንደማይከፍሉ ሰነዶች ያሳያሉ። ከእነዚህ ውስጥ የስራ ፈቃድ ሳይኖራቸው የሚሰሩም በድርጅቱ እየሰሩ ይገኛሉ።
ከመጀመሪያውም ጊዜ ጀምሮ ኢትዮጵያ ውስጥ እየሰሩ ነገር ግን ደሞዝ ከአውስትራሊያ ቀጥታ የሚላክላቸው ሰዎች አሉ። በግል አካውንታቸው ውላቸውም የደሞዝ ቅጥራቸውም የደሞዝ ክፍያቸውም ከአውስትራሊያ directly የሚከፈላቸው ሰዎች አሉ። ብሩ በጣም ብዙ ነው። አገሪቷ ማግኘት ያለባትን ከደሞዝ ገቢ ግብር ማግኘት ያለባትን ነገር እያጣች ነው።
ያለ ስራ ፈቃድ ሰራተኛን የማሰራት፣ የውጭ ዜጎችን ግብር ያለ መክፈል ሁኔታዎች ስለነበሩ አንዱ ክትትል ከተደረገበትና እርምጃ ከተወሰደበት ነጥብ አንዱ እሱ ነው። ከዛ በኋላ ግን ተስተካክለዋል ብለን ነው የምናምነው እኛ ማለት ነው። በእርግጥ አሁንም ካሉ የውጭ ዜጎች ሆነው ያለ ስራ ፍቃድ የሚሰሩ፣ ግብር የማይከፍሉ ሰራተኞች ካሉ እርምጃ ከመውሰድ ወደኋላ አንልም።
እናንተ የስራ ፈቃዱን ከልክላችሁ still እዛው ላይ ቦታው ላይ የምትሰራ የውጭ ዜጋም ጭምራለች እና እንዴት ነው ልታያችሁ ያልቻላችሁት?
የስራ ፍቃድ መከልከላችን ማለት እኮ እንዳትሰራ ማድረጋችን ማለት ነው። በድብቅ እያሰራ ከሆነ ድርጅቱ አሁንም ህገወጥ ስራ ነው ይሄ። ያለ ስራ ፍቃድ የውጭ ዜጋን ማሰራት አይችልም። ካሰራ ደግሞ ደሞዝ ከከፈለ ግብር መክፈል ግዴታ አለበት። ግብር ካልከፈለ አሁንም ህገወጥ ነው የሚሆነው ማለት ነው።
ዘፍሬድ ሆሎስ በውስጡ በርካታ ሰራተኞችን ቀጥሮ የሚያሰራ ቢሆንም የቅጥር ስርዓቱ ህጋዊ መስመሩን ጠብቆ አለመፈጸሙ ሌላኛው በጉልህ የሚታይ ችግር ነው። የተቋሙ የሰው ኃይል ቅጥር መመሪያ ቅጥሮች የኢትዮጵያን የሰራተኛ ቅጥር አዋጅ በተከተለ ሁኔታ ይፈጸማል ቢልም አሁን ላይ በተቋሙ የሚፈጸሙ ቅጥሮች ይህንን ስርዓት የተከተሉ አይደሉም።
Staff performance የሚባል appraisal ተሞልቶ አይታወቅም ድርጅቱ ላይ። Then staff performance ወይም appraisal ባልተሞላበት ሁኔታ ሰውን እንዴት አድርገህ demotion እንደምትሰራለት፣ promotion እንደምትሰራለት፣ ዝውውር እንደምታደርግለት፣ ደሞዝ ጭማሪና ቅነሳ የምታደርግ እንዴት እንደሆነ እኔ በባህላዊ መንገድ ነው ሲሰሩ የነበሩት። ያንንም ሆን ብለው ነው።
በአንድ ዓመት ውስጥ ሁለቴ ሶስቴ የተለያዩ እድገቶች ለአንድ ሰው የሚሰጡበት፣ ደሞዝ ጭማሪ ምንም uniformity የሌለው፣ ለሚፈለገው ሰው የሚጨምርለት ለማይፈለገው ሰው የማይጨምርበት እነዚህ አይነት አሰራሮች ነበሩ። ከዛም በባሰ ደግሞ አሁን ሰራተኞች ያለአንዳች በቂ ምክንያት ከስራ የሚሰናበቱበት ሁኔታ ነው ያለው።
Restructure ብለው 39 ሰራተኛን ለመቀነስና በምትኩ ደግሞ 42 ሰራተኛን ለመቅጠር ይፋ አድርገዋል። በኢሜይል circulate አድርገውልናል። የሚገርም ነገር at the end of the day ያው እናንተም ታረጋግጣላችሁ መጨረሻ ላይ ከሚቀነሰው 39 ሰራተኛ ውስጥ በእርግጠኝነት የምነግርህ 32ቱ ሰራተኞች ይመለሳሉ። 32ቱ ሰራተኞች ራሳቸው position ኣቸውን ቢቀየር፣ role ና responsibility ያቸውን ቢቀየር ተመልሰው ይቀጠራሉ። Promise ም አድርገውላቸዋል። ጓደኞቻችን የስራ ባልደረቦቻችን ስለሆኑ ይነግሩናል።
እሱን እኛ restructure ኡን አላወቅንም። እስከዛሬ ተገናኝተን ሶስት አራት ጊዜ ከነሱ country director ኡም ምክትሉ አቶ መለስ የሚባል ሰው አለ። እሳቸው ባሉበት እኔ ቢሮም ሌሎች signatory sector ኦችን እዚህም ሌላም አዳራሽ ተሰብስበን ስናወራ የውስጥ system ኡ አሰራር ላይ ችግር እንደፈጠረባቸው ቢያወሩም እንደዚህ አይነት restructuring እያደረግን ነው፣ ያንን እያደረግን ነው የሚል information የለንም እኛ እስካሁን።
ከላይ ያየናቸው ችግሮች ሲፈጠሩ ይህ ለምን ይሆናል ያሉ ሰራተኞች የተለያዩ ማስፈራሪያዎችና ዛቻዎች እንደሚደርሷቸውና ከፍ ሲልም ፕሮጀክት ሳያልቅ አለቀ ተብሎ በአንድ ደብዳቤ ከስራ የሚሰናበቱ መሆኑን ተናግረዋል።
ፕሮጀክት አለቀ ተብሎ መጀመሪያ first line ላይ የተሰናበት ነው እኔን ጨምሮ ሌሎች ይህንን ጉዳይ ስናነሳ የነበርን ባልደረቦች ነው።
Investigation audit report እንዲደረግ ራሱ የተሄደበት መንገድ በጣም ዋጋ አስከፍሎናል። እኔ ከስራ እስከ መባረር ደርሼበት ነበረ።
Investigation audit እንዲሰራ መነሻ የሆኑ ሰራተኞች ላይ በተለያየ መንገድ ሞራላቸውን ለመንካት የጽሁፍ ደብዳቤ እና ሌሎችም ጥቃቶች በማድረስ ልጆቹን ሰራተኞቹን ማሸማቀቅ ነው የተቀጠለው ማለት ነው።
ከጥቆማ ጋር ተያይዞ የሚወሰዱ እርምጃዎች ግን ብዙ ሰርተናል፣ ብዙ ተከላክለናል። Still አሁን ድረስ በስራ ላይ እንደቀጠሉ ነው እኛ የምናውቀው ማለት ነው። ከእኛም አልፎ ለጠቅላይ አቃቢ ሕግም ጥቆማ መስጠታቸውና ጥቆማ መስጠታቸውን ገልጸን የ immunity ምንድነው የስራ ዋስትና ነገር ተሰጥቷቸዋል ማለት ነው። እንዳይሰናበቱ ተደርገዋል ማለት ነው።
የበጎ አድራጎትና ማህበራት ኤጀንሲ በአሁኑ የማህበራትና ሲቪል ተቋማት ኤጀንሲ መሰለኝ፣ እርግጠኛ አይደለሁኝም። በ NGO ዎች ስም የሚመጣን ገንዘብ በአጠቃላይ የመቆጣጠር፣ የመምራት፣ የማስተባበር ሙሉ ስልጣን የተሰጠው ተቋም ነው። ይሄ ተቋም በአዋጅ የተሰጠውን ስልጣን በአግባቡ investigation audit report አስደርጓል። Finding ተገኝቷል። ምዝበራ እንደተካሄደ፣ ሙስና እንደነበረው አረጋግጧል። Then ወይ ድርጅቱ ያንን ጉዳይ ተከታትሎ በህግ እንዲያስጠይቅና እንዲያስመልስ አላደረገም፣ ወይም ደግሞ በራሱ ጠይቆ ይሄንን ነገር አላስመለሰም፣ ወይ ደግሞ ይሄንን አላስመልስም እምቢተኝነት ካለ ድርጅቱ ላይ እርምጃ አልወሰደም።
የተመዘበረው ገንዘብ እንዲመለስ እዚያ ስራ ላይ ተሳታፊ የነበሩ ኃላፊዎችም በሕግ እንዲጠየቁ እንዲያስደርግና በመጨረሻም ደግሞ ከስራቸውም ጭምር እንዲባረሩ ነበር የተደረገው። ይሄ ተፈጻሚ ተደርጓል ወይ?
ኤጀንሲው የህግ ክፍል አለን። ለህግ ክፍል ነው የቀረብነው። የህግ ክፍላችን ደግሞ እነዚህን አሉ የተባሉ መረጃዎችን አሰባስቦ አያይዞ እንደላከ ነው ያለኝ መረጃ ማለት ነው። እንዲያውም ረዥም ጊዜ እንትን ውጤት ያልተገኘበት የሚል የህግ ክፍል ሲያቀርቡ የሰማሁትና እልባት ያላገኘ ጉዳይ በዛ በኩል ነው። I don't know እንግዲህ ፖሊስ፣ አዲስ አበባ ፖሊስ ምን ላይ እንደደረሱ ከዛ በኋላ መረጃ የለኝም። ግን ለረዥም ጊዜ ያለምንም ውጤት የቆየበት ሁኔታ እንደነበረ አውቃለሁ። አሁን ላይ ምን ላይ ደርሶ እንዳለ ግን መረጃው የለኝም፣ አዲስ አበባ ፖሊስ ላይ ያለው ነገር።
እዚህ ጉዳይ ላይ ተቋሙ የቃል መረጃ እንዲሰጠን በቀን ነሐሴ 2011 ብንጠይቅም ፈቃደኛ አልነበረም። በስልክና በኢሜይል ላቀረብነው ጥያቄ ምላሽ ባለማግኘታችን ለመጨረሻ ጊዜ መስከረም 5 2012 ዓመተ ምህረት ብንጠይቅም አሁንም ለመስጠት ፈቃደኛ አለመሆኑን በደብዳቤ ገልጾልናል። የበጎ አድራጎት ድርጅቶች ማህበራዊ ፍላጎቶችን ከማሟላትና ኢኮኖሚያዊ ተጠቃሚነትን ከማሳደግ አንጻር ያላቸው ሚና ከፍተኛ ነው። በተቃራኒው የያዙትን ዓላማ ስተው ከሕግና ስርዓት ውጭ የሚንቀሳቀሱ ድርጅቶች እንደሚስተዋሉ መረጃዎች ያሳያሉ። ከተለያዩ የዓለም ሕዝቦች ከተዘረጉ የረድኤት እጆች በድሃው ስም የተሰበሰቡ ገንዘቦች ለችግረኛው ሕብረተሰብ ጥቅም ሳይሰጡ ለምዝበራ ተጋልጠዋል። ፍሬድ ሆሎስን የመሰሉ ድርጅቶች የቆሙለትን የማህበረሰብ አገልግሎት ዘንግተው ሕጋዊ ባልሆነ መንገድ ገንዘቡን የቡድኖች መጠቀሚያ አድርገውታል። የታለመለትን የበጎ ስራ ትተው ንግድ ላይ ተሰማርተው የሚገኙ ስማቸው የበጎ አድራጎት የሆኑ ማሪስቶፕስን የመሰሉ ድርጅቶችም ትንሽ አይደሉም። ለእነዚህ ግብረሰናይ ድርጅቶች ገንዘብ የሚሰጡ ለጋስ አካላትም ድርጅቶቹ የሚሰጧቸው ገንዘብ በሚፈለገው በጎ ተግባር ላይ ስለመዋሉ ፍተሻ ማድረግ አለባቸው። ችግሮቹ እንዳሉ በመታወቁ ከበጎ አድራጎት ስራ ጋር ግንኙነት ላላቸው የመንግስት ተቋማት ከጠቅላይ ሚኒስትር ጽሕፈት ቤት በ2009 ዓመተ ምህረት መመሪያ ወርዶ ነበር። መመሪያው በሕዝብ ስም የተሰበሰበው ገንዘብ በቀጥታ ለልማት እንዲውል፣ እንዳይባክንና የግለሰቦች ኪስ ማድለቢያ እንዳይሆን ሰፊ ቁጥጥር መደረግ እንዳለበት አጽንኦት ይሰጣል። የተቋቋሙለትን ዓላማ በመርሳት ያገኙትን ገንዘብ ለአመራሮቻቸውና ለሰራተኞቻቸው ጥቅም እያዋሉ ያሉ መኖራቸውን በመጥቀስ ይህን መከላከል የኤጀንሲው ኃላፊነት በመሆኑ ጥብቅ ቁጥጥር እንዲደረግ ያዛል። በጎ አድራጎት ድርጅቶች ሕጋዊ ሆነው በተሰማሩበት የስራ መስክ መስራት አለመስራታቸውን የመከታተልና የመቆጣጠር ኃላፊነት ያለበት የሲቪል ማህበረሰብ ድርጅቶች ኤጀንሲ ነው። ኤጀንሲው ተቋማትን ተከታትሎ ከማስተካከልና ውሳኔዎችን በጊዜው ከማስፈጸም አንጻር ሰፊ ክፍተቶች አሉበት። በቁጥጥር ማነሱ ላይ የካቲት 2011 አዲስ የተሻሻለው አዋጅ ለድርጅቶቹ የሚሰጣቸው ሰፊ መብት ታክሎበት ያሉ ችግሮችን የሚያበራክት በመሆኑ ቁጥጥሩን ማጠናከርና ተጠያቂነትን ማስፈን የከፍተኛ አመራሩን ትኩረት የሚሻና ጊዜ የማይሰጠው ጉዳይ መሆኑን የዝግጅት ክፍላችን ያምናል። ሰላም።